በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን። አሁን ከአዲስ ቀን የጠዋት ገበያ መረጃዎች ወደ እናንተ ይደርሳሉ። አሚር ጌቱ አብሬያችሁ ቆይታ አድርጋለሁ። በ2018 ዓ.ም በኢንቨስትመንት ዘርፉ የሚሰጡ አገልግሎቶችን በማዘመን የኢንቨስትመንት ፍሰቱን ለማሳደግ በትኩረት እየተሰራ እንደሚገኝ የአዲስ አበባ ኢንቨስትመንት ኮሚሽን አስታወቀም። ኢንቨስትመንቱን ለማሳደግ የመሶብ የአንድ ማዕከል አገልግሎት ሚና ከፍተኛ ነው ያሉት ኮሚሽነር አይሻ መሐመድ በተያዘው ዓመት በዘርፉ ከ7,000 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር መታቀዱንም ገልጸዋል። ወይንሸት ደጀኔ።
በአዲስ አበባ በተለያዩ ዘርፎች ተሰማርተው እየተንቀሳቀሱ የሚገኙ ባለሀብቶች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። በከተማዋ በስፋት ከተለመደው የአገልግሎት ዘርፍ ኢንቨስትመንት በተጨማሪ በማምረቻው ዘርፍ የተሰማሩ በርካታ ተቋማት ይገኛሉ። ከእነዚህ ተቋማት መካከል ከተመሰረተ ከ13 ዓመታት በላይ ያስቆጠረው ብራስ ጋርመንት ይገኝበታል። ፋብሪካው ከውጭ ይገቡ የነበሩ የጨርቃጨርቅ ምርቶችን በሀገር ውስጥ በመተካት ላይ ይገኛል።
ምርቶቻችን የደንብ ልብስ ነው። እንደ አጠቃላይ የደንብ ልብሶች ናቸው። የደንብ ልብሶች ማለት ከዩኒፎርም ጀምሮ፣ ከተማሪ ዩኒፎርም ጀምሮ፣ ከሬስቶራንቶች፣ የ security አንጸባራቂ ጋውኖች፣ ቱታዎች፣ ፋብሪካዎች፣ አጠቃላይ ስራዎች፣ የሆቴሎች እነሱን የተመለከተ ስራ ነው። አጠቃላይ የደንብ ልብስ ተብሎ ነው የሚጠቃለለው። ደንበኞቻችን ያው በአብዛኛው ፋብሪካዎች ናቸው። ፋብሪካዎች አሉ፣ ትልቅ ተቋማት፣ company ዎች አሉ። እኛ አላማ አሁን ከውጭ የሚገቡት ልብሶችን አስቀርተን የሀገር ውስጥ ምርትን ተጠቃሚ እንዲሆኑ ማድረግ ነው። ማህበረሰቡ የኛ በሀገሩ ምርት እንዲኮራ ማድረግ ነው ዋናው አላማችን። ዋጋችን ተመጣጣኝ ነው። እውነት ለመነጋገር ሁሉን ማህበረሰብ ያማከለ እንዲሆን ታስቦበት ነው የሚሰራው።
የአዲስ አበባ ኢንቨስትመንት ኮሚሽነር አይሻ መሐመድ እንደሚሉት በ2017 በጀት ዓመት 8 ቢሊዮን ብር በላይ ካፒታል ያስመዘገቡ ከ3200 በላይ ባለሀብቶች ፍቃድ ወስደው ወደ ስራ ገብተዋል። ኮሚሽኑ ለባለሀብቶቹ የተለያዩ ማበረታቻዎችን እያቀረበ እንደሚገኝም ተናግረዋል።
እንደ አዲስ አበባ የተለያዩ ማበረታቻዎችን እናደርጋለን። ከዘርፋቸው ጋር ተያይዞ ለምሳሌ የገቢ ግብር እፎይታ ከ3 እስከ 5 ዓመት የሚሰጣቸው አካላቶች ይኖራሉ። የማምረቻ እቃ፣ ማሽነሪዎች፣ የተለያዩ ድጋፎችንም ለባለሀብቱ አድርገን ከዛ ውጭም ደግሞ የመልካም አስተዳደር ጥያቄ ያላቸው ባለሀብቶችም ካሉ በትስስርና በቅንጅት ከሚመለከታቸው ተቋማቶች ጋር ችግሮቻቸው ተፈተው ኢንቨስተሮቻችን ምቹ ሁኔታን አግኝተው ለሀገሪቱ ኢኮኖሚ የራሳቸውን አስተዋጽኦ እንዲያበረክቱ እናደርጋለን።
በተያዘው 2018 ዓ.ም በዘርፉ የሚሰጡ አገልግሎቶችን በማዘመን የኢንቨስትመንት ፍሰቱን ለማሳደግ በትኩረት እየተሰራ እንደሚገኝ ገልጸዋል።
ከ3500 በላይ የሚሆኑ ኢንቨስተሮች ኢንቨስትመንት ፍቃድ እንዲያወጡ ይጠበቃል። ካፒታል መጠናቸውን በዛው ልክ ወደ 10 ቢሊዮን ብር ያድጋል ብለን እንጠብቃለን። የስራ እድል ፈጠራውን ወደ 7500 ያድጋል ብለን እንጠብቃለን። ይሄንን ለማድረግም የተለያዩ ምቹ ሁኔታዎችን እንደ ኢንቨስትመንት ኮሚሽን ለማመቻቸት እየሰራን እንገኛለን። ከእሱ ጋር ተያይዞ አገልግሎቶቻችንን በቴክኖሎጂ ማሳለጥ፣ የባለሀብቱን ጊዜና ገንዘብ ከመቆጠብ ጉልበትም ከመቆጠብ አንጻር አገልግሎቶቻችንን ወደ ቴክኖሎጂ ማስገባት already ጀምረናል። የ online system ኡን ግን ሁሉም ባለሀብት ቤቱ ሆኖ ኢንቨስትመንት ፍቃድ እንዲያገኝና ከእንግልት እንዲገላገል የማድረግ ስራ እንሰራለን።
ኢንቨስትመንቱን ለማሳደግ የመሶብ የአንድ ማዕከል አገልግሎት ሚና ከፍተኛ ነው ያሉት ኮሚሽነሯ በተያዘው ዓመት በዘርፉ ከ7,000 በላይ ለሚሆኑ ዜጎች የስራ ዕድል መታቀዱንም አብራርተዋል።
በአዲስ አበባ ከተማ በተለያዩ ዘርፎች ተሰማርተው እየተንቀሳቀሱ የሚገኙ የግል ኢንቨስትመንት ተቋማት የከተማዋን የኢኮኖሚ ከመደገፍ ባለፈ ለበርካታ ዜጎች የስራ ዕድል ፈጥረዋል። ከነዚህ መካከል በምግብ ማቀነባበር ዘርፍ የተሰማራን ተቋም ተሞክሮ ከስራ አስኪያጁ አንደበት እንከታተልና እንመለሳለን።
ንጋት ጌታቸው ታደሰ እባላለሁኝ። የድርጅታችን ስም እሌኒ ኮርንፍሌክስ ይባላል። ምርቶቻችን ከንጹህ cereals ኦች፣ ከበቆሎ፣ ከጥራጥሬዎች ማለት ነው። የጥራጥሬ ዘሮች በቆሎ፣ ስንዴ፣ አጃ፣ ጤፍ ይህን ከመሳሰሉት ነው የምናመርታቸው። አሁን በገበያ ላይ ያሉ ምርቶቻችን ስድስት አይነት ናቸው። በቀጣይ ግን እስከ 12 የመድረስ ይደርሳሉ። Plus ደግሞ ወደፊት ሌላም እቅዶች አሉ፣ ወደፊት ከ cornflakes ባሻገር ማለት ነው። እና አሁን ላይ ተጠቃሚዎቻችንና ደንበኞቻችን በሱፐር ማርኬቶች ናቸው ብዛት እየወሰዱልን ያሉት። ሱፐር ማርኬቶች በየሱቆች እየሄዱ ነው። ተጠቃሚና target market ኣችን ልጆችንም አዋቂዎችንም ነው። አንድ አዋቂ ቁርሱን ቢበላ ቢያንስ አሁን በ minimum ብናስበው ሁለት እንቁላል ይበላል አንድ ሰው ተብሎ ይታሰባል። ሁለት እንቁላል እንትን ለማለት እንቁላል አለ፣ ዘይት አለ፣ ከሰል አቀጣጥሎ ወይ ደግሞ ኤሌክትሪክም ካለ ኤሌክትሪክ አድርጎ time ኡ ሁሉ ነገር ሲታሰብና cost ኡ ቢሰላ ወደ 100 ምናምን ብር ይደርሳል። Cornflakes ግን አንድ ፓኬጅ እኛ ጋር የፋብሪካ ዋጋ አለ። ሱፐር ማርኬት I don't know እንግዲህ ያው እንደየእንትኑ ነው ዋጋው፣ ግን minimum እስከ 200 ብር ድረስ፣ maximum እስከ 200 ብር ድረስ ቢገዛ ለ3 ወይ ለ4 ቀን ቁርስ ይበቃዋል። ለአዋቂ ማለት ነው፣ ለህፃን ሳይሆን ለአዋቂ። ያንን calculate ስታደርጊው አንድ ሰው ቁርሱን በ30 እና በ40 ብር አንደኛ ጤናማ በወተት አድርጎ፣ ሁለተኛ ነገር ደግሞ fast በልቶ መውጣት ይችላል። ማሽን ከውጭ ነው የገባው። ግብአቶቻችን ከሀገር ውስጥ ነው እና የምንጠቀማቸው ግብአቶች የሀገር ውስጥ ጥራጥሬ ነው። የሀገር ውስጥ የገበሬ ምርቶችን ነው የምንጠቀመው። በተወሰነ መልኩ preservator እንጠቀማለን። ከውጭ የምናስመጣው ነገር preservator ነው። ከዛ ውጭ ግን እና flavor ኦች እናመጣለን። ከዛ ውጭ ግን ሙሉ ለሙሉ በሀገር ውስጥ ነው፣ በሀገር ውስጥ ግብአት ነው እያመረትን ያለ ነው። በሀገሪቱ ኢኮኖሚ ላይም ማለት ነው ከውጭ የሚገቡትን ነገሮች ለማስቀረት almost በውጭ standard import በሚሆነው ስታንዳርድ ነው እያመረትን ያለ ነው። ቆንጆ quality በሆኑ ነገሮች ነው የምንጠቀመው እና ምንም አይነት ልዩነት በሌለው ሁኔታ ነው አሁን እያመረትን ያለ ነው። ለኛ ከውጭ የሚገቡ በዚህ ዘርፍ ያሉ ምርቶችን ሙሉ ለሙሉ በማስቆም ደረጃ፣ ምክንያቱም ቆንጆ quality እስካቀረብን ድረስ የሀገሩ ምርት ሰው ይመርጣል ብለን እናስባለን። ተመራጭ በሆነና ጣፋጭ በሆነ ሁኔታ እሱን ላይ እየሰራን ነው። ቀጣይ ደግሞ ወደ ሌላ ወደ ህጻናት ምግብ የመሄድ ሀሳብ አለ። የቀመሱት ሁሉ ይወዱታል። ይህን ቃል ብጠቀም ይቀለኛል። በጣም ቆንጆ ነው። ወደ ኢንቨስትመንት ስንመጣ መንግስት በጣም ትልቁን አስተዋጽኦ ይይዛል። ልማት ባንክ ጋር ተባብረን ነው እንትን ያልነው። ኢንቨስትመንቶችም አሁን በገበያ ትስስሩም በእያንዳንዱ specially እኛ አሁን ቃሊቲ ክፍለ ከተማ ነን። የቃሊቲ ክፍለ ከተማ ኢንቨስትመንቶችን ሳላደንቅ ማለፍ አልችልም። ምክንያቱም እንደ ራሳቸው ምርት እንደ ራሳቸው ማለት ነው በጣም push አድርገውን እዚህ ጋር መሆን አለባችሁ፣ እዚህ ጋር መሸጥ አለባችሁ እያሉ በጣም support እያደረጉ ነው። ግን ከዚህ በላይ አሁን support እንፈልጋለን። የገበያ ትስስር እንዲፈጠርልን እንፈልጋለን። መንግስት አሁንም እየፈጠረልን ነው፣ ግን more ከዚህም የተሻለ ማለት ነው። እና ይሄንኛው ምርታችንን ደግሞ አሁን በቀጣይም ለመንግስት አሁን ለተማሪዎች ለህፃናት ምገባ ላይ እንዲካተትልን more advert እያደረግን ያለ ነው። ምክንያቱም በጣም affordable price ነው የሚሆነው። ቅድም እንደነገርኩሽ አዋቂም ለህፃናት ምገባም even አሁን ሰው ለሆነ ለተወሰነ ፓርቲ ትምህርት ቤቶችን ወይ መርዳት ይፈልግ ምናምን በጣም ውድ አድርጎ ሊያስበው ይችላል፣ ግን አይደለም። በቀጣይ እቅዳችን እኛ የፓኬቱን የካርቶን ዋጋ በሚቀንስ መልኩ በ5 ኪሎ በ10 ኪሎ ለማዘጋጀት አስበናል እና ያንን እየገዙ መጠቀም ይችላሉ። Order base መስራት እንችላለን። ምርታችንን በብቃት በጥራት እና በብቃት ማቅረብ እንፈልጋለን። ሰው ጥሩ ከሆነለት affordable price ከሆነለት ሰው አይገዛንም ብለን እናስባለን እና በሙሉ ሀገሪቷ ላይ እንዲለመድና የቁርስ ባህል እንዲሆን እዛ ላይ እየሰራ ነው። የምንፈልገው እኛ market ላይ survive ለማድረግ ማለት በጥሩ እንድንገለጽ፣ ስማችን በጥሩ እንዲነሳ፣ ይህ ለዛሬ ቢዝነስ ወይ ምናምን ነገር አይደለም። ቀጣይነት ግን ስማችንን ተክለን ለሀገርን ጠቅመን ለህዝቡ ጥሩ የሆነ ነገር ማቅረብ ነው አላማችን የተነሳንበትም ማለት ነውና በምርጫ የሚገዛ እቃ እንዲሆን።
ክቡራን ተመልካቾቻችን ለዛሬ አዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ጥሩ ቀን ይሁንላችሁ። ወደ እናንተ ልመለስ።
እናመሰግናለን አሚር።
እናመሰግናለን አሚር።
አመሰግናለሁ።